ስሜ ሀብታሙ አበራ እባላለሁኝ። ያው ፈጠራዬ መኪና ነው፣ sport car ነው። Sport car ሀገራችን ላይ አልተለመደም። ውጪ ላይ ስፖርተኞች የሚይዟቸው፣ ባለሀብቶች የሚታዩባቸው መኪኖች ናቸው። Luxury ናቸው፣ ውድ ናቸው። ስለዚህ እሱ መኪና ለእኛ ሀገር እንዲሆን አድርገን ዲዛይን ተደርጎ፣ እኛ ሀገር ላይ መንገዳችንም ትንሽ ለእነሱ ያስቸግራልና ከፍታውን በራሳችን መንገድ አድርገን ከፍ ተደርጎ የተሰራ መኪና ነው። እኔ የምሰራው ገራዥ ላይ ነው። በስራ 15 ዓመት ቆይቻለሁኝ። ስለዚህ ያው ሙያው እያደገ እያደገ ሲመጣ ወደ ፈጠራ አመዘንኩኝ። አዳዲስ ነገሮችም ማየት ደስ ይለኛል። ከዛ የተነሳ sport car ኦችን፣ አንዳንድ ወጣ ያሉ መኪኖችን በውጭ ዓለም አሉና እነሱን እመለከታለሁ። ስለዚህ ያ ነገር ኢትዮጵያ ውስጥ የለም። ስለዚህ ለምን እሱን ወደኛ ሀገር አናመጣም ብዬ በዛ ነው የተነሳሳሁት። Almost 2 ዓመት አካባቢ ፈጅቷል። ስራው በጣም ጥንቃቄ ይፈልግ ነበረ። እያንዳንዱ ነገር በእጅ ነው የሚሰራው። አሁን ግን mold ስላለን በቀላሉ ማምረት እንችላለን። ነገር ግን mold ኡን ለማምረት ጊዜ ወስዶብናል። 2 ዓመት አካባቢ ወስዶብናል። Body የሰራነው በ fiber glass፣ አንዳንድ ቦታዎች ላይ ላሜራዎችን ተጠቅመናል። ከታች አዲስ feature አንደኛ ለኛ ሀገር እንዲሆን ተደርጎ ከፍ ተደርጎ የተሰራ ነው። ስንፈልግ ከዛም በላይ ከ30 ሳንቲም በላይ ከፍ አድርገን ፒስታ ስንፈልግ ፒስታ መሄድ እንችላለን። በጣም ደግሞ መሬት ይዘን መሄድ ስንፈልግ ደግሞ ዝቅ አድርገን መሄድ የምንችልበት feature ተጨምሮለታል። ስለዚህ ያ አንዱ ነው። ሁለት ደግሞ mechanical part ኡ ላይ መኪናው እንዳይገለበጥ የተለያየ spring ኦችን ጨምረናል። Balancer ኦች አሉ። ይህ መኪና high speed መሄድ ይችላል። Design body ሲደረግ በሰዓት ከ300 ኪሎ ሜትር በላይ እንዲጓዝ አድርገን ነው ያደረግነው። ያንን balance የሚያደርግ system ኦች mechanical part ላይ ተገጥሞለታል ማለት ነው። በዛው እንደዚህ speed እየሄደ መዞር እንዲችል፣ አደጋ መቀነስ የሚችሉ system ኦች፣ አዳዲስ ነገሮች mechanical part ላይ አካተናል። ከውጪ ያስገባናቸው engine part ኡ እና gearbox system ኡ ከውጭ ያስገብተናል። ሌላው መስታወቶች እነሱም የተመረቱ አይደሉም እኛ ጋር። ሌላው የሚታየው ነገር በሙሉ የተመረተ ነው ማለት ነው እኛ ጋር። ይሄ ዲዛይኑ ሙሉ ጨምሮ በእጅ ነው የተሰራው። ይሄ መኪና ተጀምሮ እስከሚያልቅ almost ወደ 3 ሚሊዮን አካባቢ cost አድርጓል። እገዛ ቦሌ ማኒፋክቸሪንግ ኮሌጅ አግዞናል። በተወሰነ መንገድ spare አቅርቦልናል። ፓተንት አሁን process ላይ ነው ያለው። Almost ያልቃል በቅርብ ጊዜ። የወደፊት እቅድ እነዚህን መኪኖች ጥራታቸውን ጠብቀው ዘመናዊ ዘመናዊ ነገሮችን እንደዚሁ አሁን ቅድም እንዳልኩት አካተን አገራችን ላይ ሲነዱ ማየት ነው የኔ ፍላጎትና በብዛት ወደ ማምረት እንገባለን። የተለያዩ ድጋፎች ቢኖሩ ጥሩ ነው። ከመንግስትም መንግስታዊ ካልሆኑ ድርጅቶችም ቢመጡ በብዛት ሊመረቱ ይችላሉ።